الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሑ ሱና ስምንተኛ ደርሳችንን ነው። ቀጥታ ዛሬ የምንነሳበት ወልኢማኑ ቢልመሲሕ ደጃል ከአህል ሱና ወልጀማዓ መሰረታዊ የእምነት ክፍሎች ውስጥ አንዱ አልኢማን። አህል ሱና ስንል የተለየ እምነት እየፈለግን አይደለም። ንጹህ የሆነውን ዲን አልኢስላም የጥንቱ የጠዋቱ የሰሐቦችን ኢስላም ማለታችን እንጂ ለአንድ ቡድን በተለየ የሚቀነቀን ልዩ የሆነ አመለካከት አይደለም። ኢስላምን ራሱን ነው እያልን ያለ ነው። አህል ሱና ስንል ንጹህ የሆነውን ያልተበከለውን በተለያዩ አንጃዎች መነሳት ምክንያት ውዥንብሮች ተነስተዋል። ስለዚህ ሰዎች ራሳቸውን ከዚያ ይጠብቁ ዘንድ ወደ ቀደምቱ ወደ ሰሐቦቹ ኢስላም እንዲመለሱ ማስታወስ ነው የሚፈለገው። እና ከዚህ የአህል ሱና ወልጀማዓ እምነት ውስጥ አንዱ አልኢማን ማመን ነው። ቢልመሲሕ ደጃል በሐሰተኛው መሲሕ አደጃል እጅግ ዋሾ እጅግ ቀጣፊ የሆነ ማለት ነው። አልመሲሕ መሲሑ ደጃል ረሱል ሰለላሁ ዐለይሂ ወሰለም ከቅያማ ታላላቅ ከባባድ ምልክቶች ውስጥ አንዱ እንደሆነ ተናግረዋል። መሲሑ ደጃል አይኑ አንደኛው አይኑ የታወረ እንደሆነ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ሲሉ ገልጸዋል? አላ ኢነል መሲሕ ደጃል፣ አዋጅ ንቁ፣ መሲሑ ደጃል አዕወሩ ልዐይን ልዩምና ቀኝ አይኑ የታወረ ነው ብለዋል። ከአነ ዐይነሁ ዒነበተን ጣፊያ፣ አይኑ ልክ እንዳበጠ የወይን ፍሬ አይነት ነው። አንደኛው አይኑ አይመለከትም አያይም ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። በዚህ የተነሳ ነው መሲሕ የተባለው መምሱሕ አልዐይን አልዩምና ስለሆነ ማለት ነው። አንድ አይኑ የታበሰ ነው ማለት ማየት አይችልም። መሲሕ የሚለው ለቀብ ነው፣ ቅጽል ቃል ነው። ለዒሳ እብኑ መርየም ይውላል፣ ለደጃልም ይውላል። ለደጃል መሲሕ ደጃል እንዲሁም መሲሕ እብኑ መርየም የመርየም ልጅ አልመሲሕ ተብለውም እንደዚሁ ይገለጻሉ። ይሄኛው መሲሑ ደላል ሲሆን ነቢዩላህ ዒሳ ደግሞ መሲሑል ሁዳ የቅናቸው መሲህ የትክክለኛው መንገድ መሲህ ተብለው ይጠራሉ። ይሄኛው መሲህ የተባለበት ምክንያት አንዱ እዚህ ላይ የተጠቆመው አንድ አይኑ የማያይ በመሆኑ የታበሰ በመሆኑ ነው ያሉ ዓሊሞች አሉ። በሌላ በኩል ደግሞ መሲሑ ደጃል መሲህ የተባለበት ምክንያት በአጭር ጊዜ ዓለምን ስለሚያዳርስ ነው ብለው የገለጹ ዓሊሞች አሉ። መሲሑል ሁዳ የትክክለኛው ሐቀኛው መሲህ ደግሞ ዒሳ ዐለይሂ ሰላም መሲህ የተባሉበት ምክንያት ወላሁ አዕለም አንዱ የሚነሳው ምንድነው? በአላህ ፈቃድ አይናቸው የታወሩ ሰዎችን በእጃቸው እያበሱ ይፈውሱ ስለነበረ ነው ተብሏል። መሲሑል ሁዳ ትክክለኛው መሲህ፣ ሐቀኛው መሲህ፣ እውነተኛው መሲህ ይሄኛውን የጥመቱን መሲህ ይገሉታል። መጨረሻ ላይ ይገሉታል። አደጃል መምሱሑል ዐይን መክቱቡን በይነ ዐይነይሂ ካፊር። መልእክተኛው ሰለላሁ ዐለይሂ ወሰለም ደጃልን በተመለከተ በአይኖቹ መካከል ግንባሩ ላይ ካፊር የሚል ጽሑፍ አለበት። ካፍ ፋ ራ የሚል አለበት። የቀረኡሁ ኩሉ ሙስሊም፣ ሙስሊም ሁሉ ያነባዋል፣ ያመነ ሁሉ ያነባዋል። መመልከቻው አይን አይደለም ማለት ነው። አይን መኖሩ ብቻውን አይደለም የሚጠቅመው፣ የኢማን ጉዳይ ነው። ስለዚህ በዚህ መልኩ አላህ የሚጠብቀው ይጠበቃል። ፊትናው ግን ከባድ የሆነ ፊትና ነው። በዚህም የተነሳ ከጥንት ነቢያት ጀምሮ ሁሉም እያስጠነቀቁት አልፈዋል። ምድር ላይ የሚቆየው ሰሒህ ሙስሊም ላይ እንደተገለጸው 40 ቀናትን ነው። 40 ቀናትን ነው። ነገር ግን አንዱ ቀን ብቻውን ርዝማኔው ከወትሮው ይቀየራል። እንደ አንድ ዓመት ነው። እንደ አንድ ዓመት ነው። ሁለተኛው ቀን ደግሞ እንደ አንድ ወር ነው። ሶስተኛው ቀን ከጁሙዓቲን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም፣ እንደ ሳምንት ነው። ሌሎቹ ቀናት እንደ መደበኛ እንደ ቀኖቻችሁ ነው እንደ ሌሎች ቀኖቻችሁ አሁን እንዳሉት ቀኖቻችሁ ናቸው ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ገልጸዋል ማለት ነው። እና የማይደርስበት ምድር የለም ከመካና ከመዲና ውጭ ማለት ነው። ሁሉን ያዳርሳል። እነዚህን ግን መላእክት በየበሩ ላይ ሆነው ይጠብቃሉ ወደዛ እንዳይገባ ማለት ነው። መሲሑ ደጃል ከቅያማት ከባባድ ምልክቶች ውስጥ ሁለተኛው ነው። የመጀመሪያው ከባድ ምልክት የመህዲ መውጣት ነው። መህዲ ነብዩ ሰለላሁ ዐለይሂ ወሰለም ስሙ ከስሜ ኩንያው ከኩንያዬ ጋር የሚገጥም የሆነ ፍትህን ምድርን በፍትህ የሚሞላ ይወጣል ብለዋል። በቅርብ ጠቆም ይደረጋል። የመጀመሪያው ምልክት የመህዲ መውጣት ነው። ከዚያ የደጃል መውጣት ይከተላል። ከዚያ የዒሳ፣ ምክንያቱም ዒሳ ናቸው የሚገሉት ተባለ። የዒሳ መምጣት መውጣት ይከተላል። ከዚያ የእጁጅና መእጁጅ ይከተላሉ ማለት ነው። የዚህ የደጃል ፈተና በጣም የከፋ ከመሆኑ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ማ በይነ ኸልቂ አደም ኢላ ቅያሚ ሰዓ፣ ከአደም መፈጠር ጀምሮ እስከ ትንሳኤ ድረስ ዓለም ፍጻሜ ድረስ ኸልቁን አክበር ሚነ ደጃል፣ ከደጃል የከፋ የገዘፈ የለም ብለው ገልጸዋል ነብዩ ሰለላሁ ዐለይሂ ወሰለም። ለዚህም ነው በየሶላታችን ከምንጠበቃቸው ከባባድ ፈተናዎች ውስጥ አንዱ ሆኖ የተጠቆመው። መልእክተኛው ምን ብለዋል? ኢዛ ተሸሀደ አሐድኩም፣ አንዳችሁ ተሸሁድ በሚቀራ ጊዜ፣ ተሕያ በሚቀራ ጊዜ ከዚያ ሰላት ዐለ ነቢ ካደረሰ በኋላ ፈልየስተዒዝ ቢላህ ሚን አርበዒን፣ ከአራት ነገሮች በአላህ ይጠበቅ ብለዋል። የቁሉ እንዲህ ሲል አላሁመ ኢኒ አዑዙ ቢከ ሚን ዐዛቢ ጀሀነም፣ አላህ ሆይ እኔ ከጀሃነም እሳት ቅጣት ባንተ እጠበቃለሁ። ወሚን ዐዛቢል ቀብር፣ ከቀብር ቅጣትም እንደዚሁ። ከዚያ ወሚን ፊትነቲል መሕያ ወልመማቲ፣ በህይወትም በሞትም ከሚገጥም ፈተና። በህይወት ላይ ሰዎች የተለያየ ፈተና ይፈራረቅባቸዋል። ዲናቸውን የሚፈትን፣ ዱንያቸውን የሚፈትን የተለያየ መልክ ያለው ብዙ አይነት ፈተና ሊገጥማቸው ይችላል። ወልመማት ሞት አፋፍ ላይ ሲደርስ የሚገጥመው ፈተና ይኖራል። ወይም ደግሞ ከሞት በኋላ በቀብር ውስጥ የሚገጥመው ፈተናም ሊሆን ይችላል። ነገር ግን የቀብር ፈተና ቀደም ብሎ ስለተገለጸ ህልፈት ጋር ሞት ጋር የተያዘው ፈተና በተለየ ተጠቁሟል ማለት ነው። ወሚን ሸሪ ፊትነቲል መሲሕ ደጃል፣ መጨረሻ ላይ ከአራቶቹ አራተኛ ላይ ያስጠነቀቁት እንድንጠበቅ፣ እንድንጠነቀቅ፣ ዱዓ እንድናደርግ ያሳሰቡን ምንድነው? ሚን ሸሪ ፊትነቲል መሲሕ ደጃል፣ ከመሲሑ ደጃል ፈተና ክፋት አላህ እንዲጠብቀን መለመን ነው። ስለዚህ ይህንን በተመለከተ ያሉ ሐዲሶች ብዙ ናቸው፣ የተረጋገጡ ናቸው። ስለዚህ ከዚህ በኋላ ሸክ ሊገባ አይገባም። አህል ሱና ወልጀማዓ እነዚህን ሐዲሶች ከዐቂዳ ርዕሶች ጋር አያይዘው አሳስበው አንድ ላይ የሚያነሱበት ምክንያት አንደኛ ነጥቡ ከኢማን ጋር የተያያዘ ስለሆነ ነው። አንዳንዴ በተጨባጭ ሁሉ ቦታ ላይ የተገለጸ ሐዲስ ሆኖ ሳለ ማንም ያስተባብል ኖሮ ነው ይሄ ነገር የሚጠቀሰው የሚል ጥያቄ ሊነሳብን ይችላል። ግን በተለያየ ጊዜ አጋጥሟል ይህንን የሚያስተባብሉ አካላት። ለምሳሌ ብዙዎቻችን ምናልባት መጽሐፎችም ተተርጉመው ገጥመው ሊሆን ይችላል። አቡል አዕላ አልመውዱዲ አንድ ኪታቡ ላይ ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም መሲሑ ደጃል ይመጣል ብለው ተናግረው ነበር። ይኸው 1300 ምናምን ዓመት አለፈ፣ 1350 ዓመት አለፈ፣ እስካሁን የለም ይላል። አሁን ከተወሰነ ዓመት በኋላ ደግሞ ሲያሳትመው 1353 ዓመት አለፈ፣ የለም ይላል። ዲነል ኢስላም እያስተማሩ በዲን ህዝብ ዘንድ እየታወቁ ሲሆን ፈተናቸው ይከብዳል እንዲህ አይነት ሰዎች እንጂ ሌላ ዝም ብሎ አካዳሚ የሚያስተምር ሰው ቢሆን በማያውቀው የተማረው ሌላ የሚያወራው ሌላ ተብሎ ሰው ቦታ የማይሰጠው ጆሮ የማይሰጠው ችግር አልነበረም። ነገር ግን የዲን ኪታብ እየጻፉ በዲን ጉዳይ እየተሟገቱ እንዲህ አይነት አደገኛ የሆኑ አመለካከቶችን በየመሃል የሚጥሉ ሰዎች ፊትናቸው ከባድ ነው። በሂደት ሰዎችን ወደ ምን ሊጥሉ ይችላሉ? ወደ ኩፍር ሊወስዱ ይችላሉ። በተመሳሳይ ስለ መህዲ በቅርብ ይመጣል ብያለሁ።
የመህዲንም መምጣት ያስተባበሉ ሰዎች አሉ። ለምሳሌ ያክል ብንወስድ ሐሰኑል በና የኢኽዋን አልሙስሊሚን ቡድን መስራች በኢስላም ውስጥ ካሉ መልካም እድሎች ውስጥ አንዱ ስለ መህዲ የመጡ ሐዲሶች ደዒፎች መሆናቸው ነው ይላል። መህዲ ፍትህ ነው የሚያሰፍነው፣ ደጃልን የሚፋለም ነው። ረሱል ሰለላሁ ዐለይሂ ወሰለም ለሙስሊሞች ብስራት እንጂ የተናገሩት ማስፈራሪያ አይደለም። ምንም እንኳን ከቅያማ ከባባድ ምልክቶች ቢሆንም መምጣቱ በራሱ ኸይር ነው። ከመሆኑም ጋር በኢስላም ውስጥ ካሉ መልካም እድሎች ውስጥ ጥሩ እድሎች ውስጥ አንዱ ስለ መህዲ የመጡ ሐዲሶች ضعيف መሆናቸው ነው ይላል። ለምንድነው እንደ ጥሩ እድል የቆጠረው? ይሄ የሚታመን አይደለም። ስለዚህ ሐዲሶቹ ضعيف ሲሆኑ ተገላገልን። እንደዛ ነው ነገሩ። እንዲህ አይነት እምነት ያላቸው ሰዎች የተለያዩ ኢማን ጋር የሚቆራኙ ነጥቦችን ሰበብ እየፈለጉ የሚጥሉ ሰዎችን አስመልክቶ ሸይኹል አልባኒ ረሂመሁላህ ምን ይላሉ? የእነዚህ ሰዎች መሰረታዊ ችግር የየቂን ድክመት ነው ይላሉ። የየቂን የእርግጠኝነት የኢማን ድክመት ነው እንዲህ የሚያደርጋቸው። ሰበብ እየፈለጉ ራሳቸው ልቦና ውስጥ ያለውን የየቂን ድክመት ቃላት እየከሸኑ ሽፋን ሊሰጡት ይሞክራሉ። መሰረታዊ ችግራቸው የሐዲሱ ደዒፍ መሆን አይደለም። ሐዲሶቹ ተጨባጭ ናቸው። አንድና ሁለትም አይደለም፣ ብዙ ናቸው። ነገር ግን እነሱ ጋር ጥርጣሬ ውስጥ ገብቷል። ህዝብ እያስተማሩ ነው ያሉት። በሆነ መንገድ ለዲን ተቆርቋሪ ናቸው። በሌላ በኩል የራሳቸው የቂን ድክመት ስላለ ሰዎች ከዚህ ዲን ይህን ባነሳ፣ ስለ መህዲ ባነሳ፣ ስለ ደጃል ቢነሳ ምናልባት ልክ እኔ ጋር እንደሚሰማኝ ስሜት ይኖር እኮ ይሆናል እዛም እነሱም ላያምኑ ይችላሉ። አጠቃላይ ከዲን እንዳይወጡ ሰበብ እንዳይሆናቸው እንዴት አድርጌ ላቅርብላቸው አይነት በሽታ ነው ያለባቸው። ስለዚህ የልባቸውን በሽታ ውስጥ ነው በሽታ ያለው፣ ከላይ ቫዝሊን እየቀቡ ሊያልፉ ይፈልጋሉ። መድኃኒቱ ይሄ አይደለም። ለንሱስ ለማስረጃ እጅ መስጠት ነው። ሰሐቦች ሪድዋኑላሂ ዐለይሂም በዘመናቸው በአይናቸው ያላረጋገጡት ስንት ክስተት አምነዋል። በጊዜ ኋላ ላይ በአይናቸው የተመለከቷቸው ነገሮች አሉ፣ ያላዩአቸውም አሉ። ይሄ እንዴት ይሆናል ብለው አልካዱም። ለዓቅላችን ራቀም ብለው አልካዱም። ለምን? የሚያወላዳ የሚያከራክር ብዥታ የሚፈጥር ነገር አይደለም። አስቡት የሚዕራጅን ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ሰማየ ሰማያት ወጥቼ አምስት ወቅት ሶላትን ለህዝቦች ይዤ መጥቻለሁ ሲሉ፣ ከአላህ ይዤ መጥቻለሁ ሲሉ ሙሽሪኮች በደስታ ነው የፈነደቁት። ለምን? ቀድሞ የተለያየ ስም እየሰጡ ነው። በውሸት ቢፈርጇቸውም ህዝብ ዘንድ የሚታወቁት በታማኝነታቸው ነው። ነብይ ሰለላሁ ዐለይሂ ወሰለም ያን ያክል ሰሚ ገበያ አላገኙም። በደንብ ብዙ ስም እየሰጡ ያለ ስማቸው ስም ያለ ግብራቸው የተለያየ ስም ቢሰጡም በደንብ ገበያቸው አልደመቀላቸውም ነበር። ነገር ግን ለዓቀል የሚርቅ የሚመስል ነገር አሁን ተናገሩ ረሱል ሰለላሁ ዐለይሂ ወሰለም። ምን የሚል? ቤተል መቅዲስ ደርሼ ሩቅ ነው በጣም፣ ከዚያም ወደ ሰማይ ወጥቼ ከዚያ ሶላትን ይዤ ከአላህ ይዤ መጣሁኝ አሉ። ከዚያ ዛሬማ ሌሎችን ቀርቶ ያን ጓደኛውን ራሱ ነው የምናነጣጥለው አሉ። ከአቡበክርም ሊያራርቁ ማለት ነው። በቃ ደስ ብሏቸዋል፣ ሁነኛ ነገር አገኘን ብለው ሲሮጡ ሄዱ። እዛ ጓደኛ ምን እንደሚል ሰማኸው? ምን አለ? እኛ በግመል ከወር በላይ የሚፈጅብንን ሀገር ከዚያ አልፎ ሰማይ ደርሼ በአንድ ሌሊት ተመለስኩ እያለ ነው ያለው። እውነት እሱ እንደዛ ብሏል? አዎ ብሏል። ካለ እሱ አይዋሽም። የጋለው ጉጉታቸው ላይ ቀዝቃዛ ውሃ ቸለሱባቸው። ይሄንንም ታምነዋለህ? ከዚህ የበለጠ ነገር እያመንኩት አይደለ? በሌት በቀን ከሰማይ ዜና መጣልኝ ሲለኝ እያመንኩት እኮ ነው አሉ። ሲዲቅ የተባሉበት ምክንያት አንዱ ይሄ ነው። ዋናው የፈለኩት አሁን በቁንጽል ጭንቅላታችን ብናስብ፣ በደካማ አእምሯችን ብናስብ ይሄ ነገር እኮ ለአእምሮ የራቀ የሚመስል ነገር አለው። ሐቂቃው ግን ኢማን ለሰረጸው ግን ለአእምሮም የሚርቅ አይደለም። ኢማን ለሰረጸው አላህ ሁሉን ቻይ እንደሆነ ለሚያምን አካል ከባድ ነገር አይደለም። ይሄው አቡበከር የመለሱበትን እየሰማ ነው። በዚህ መልኩ ቀለል አድርገው ነው የመለሱላቸው፣ ከምንም አልቆጠሩት። እነሱን እንደከበዳቸው ሊከብዳቸው ቀርቶ እንዲያውም ከዚህ የበለጠ እያመንኩ ነው ብለው ነው የመለሷቸው።
የፈለኩት ስለ ደጃልም የሚወሩ፣ ስለ መህዲም የሚወሩ፣ ስለ የቀብር ህይወት የሚወሩ የመሳሰሉ ዘገባዎች ሐዲሶቹ ትክክለኛ ከሆኑ መረጃዎቹን ያስተላለፉት ከልብ ወለዳቸው የማይናገሩት ነብይ ናቸው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ከልብ ወለድ ከዝንባሌው አይናገርም፣ የሚተላለፍለት ወሕይ ቢሆን እንጂ ነው የተባለው። ስለዚህ እነዚህም ላይ ቅንጣት ታክል አንጠራጠርም። በየሶላቱ ይህንን ዱዓ እያደረገ ከመሲሕ ደጃል ፈተና በአንተ እጠበቃለሁ እያለ ዱዓ ያደርጋል። ከዛ እንደገና ስለ ደጃል ማመን አቀበት ይሆንበታል። እንዴት ነው አብሮ የሚሄደው? በነገራችን ላይ እዚህ አዲስ አበባ ውስጥ ደጃል የለም እያለ የሚሰብክ ሰው አለ። አታላይ ሰው ወደ ሰባ መስጂድ አካባቢ ማለት ነው። ሌላ ጊዜ ምናልባት አስፈላጊ ከሆነ እናወራለን ኢንሻአላህ። ዋናው ግን ይሄ ነገር፣ ይሄ መሰረታዊ ነገር ሰሒህ ሐዲስ ከመጣበት ይሄም ይሁን ሌላ ነገሮችን ሳናመነታ ልንቀበል ይገባል ማለት ነው። ሌላኛው ነጥብ የተጠቀሰው ምንድነው? ወቢኑዙል ዒሳ እብኒ መርየም፣ በመርየም ልጅ ዒሳ መውረድም ማመን ይገባል። ወቢኑዙል ዒሳ እብኒ መርየም፣ በዒሳ እብኑ መርየም መውረድ አኺሩ ዘማን እንደሚወርዱ ማመን። የንዚሉ ይወርዳሉ፣ ፈየቅቱሉ ደጃል፣ ደጃልን ይገላሉ። ወየተዘወጁ ያገባሉ፣ ወይሰሊ ይሰግዳሉ፣ ኸልፈ አልቃኢሚ ሚን አሊ ሙሐመድ፣ ከሙሐመድ ቤተሰብ ሆኖ በሚነግሰው በሚነሳው በመህዲ ማለት ነው። ቅድም የነገርኳቸው ስሙ ከመልእክተኛው ሰለላሁ ዐለይሂ ወሰለም ስም ጋር የሚገጥም፣ ኩንያው ከሳቸው ኩንያ ጋር የሚገጥም ሙሐመድ ብኑ አብዲላህ ነው ማለት ነው ስሙ። ከሱ ኋላ ይሰግዳሉ እንጂ ራሳቸው መሪ ሆነው አይደለም የሚመጡት። ሲመጡ ወየሙቱ ከዛ በኋላ ይሞታሉ። አልሞቱም፣ ቀድሞ አልሞቱም፣ አሁንም በህይወት አሉ። ከዛ በኋላ ነው የሚሞቱት ከወረዱ በኋላ። ወየድፊኑሁ ልሙስሊሙን ሙስሊሞች ይቀብሯቸዋል። ዛሬ የሚያመልኳቸው ሳይሆኑ ሙስሊሞች ይቀብሯቸዋል። ጠይብ፣ ስለዚህ ይሄኛው ነጥብ የዒሳ መውረድ ከቅያማ ከባባድ ታላላቅ ምልክቶች ውስጥ ስንተኛው ነው? ሶስተኛው። የመጀመሪያው የመህዲ መምጣት መነሳት፣ ከዛ የደጃል መምጣት፣ ሶስተኛ የዒሳ ዐለይሂ ሰላም መውረድ ማለት ነው። የዒሳ መውረድ። ጠይብ፣ እዚህ ላይ ሼኹ አልበርበሃሪ ረሂመሁላህ አንድ ነጥብ አንስተዋል። ወየተዘወጁ ያገባሉ ብለዋል። ማንን? ዒሳን ማለት ነው። ምድር ላይ በቀደመው ዘመናቸው ህይወታቸው አላገቡም። ስለዚህ ያኔ ሲወርዱ ያገባሉ አሉ። ይህን የሚጠቁም መረጃ አለ ወይ? አለ፣ ግን ደካማ ነው። ለማስረጃነት የሚበቃ አይደለም። ስለዚህ ምንም አንልም፣ እናልፈዋለን ይሄን ነጥብ። ይህን ነጥብ እንደወረደ ሁሉን ነገር መቀበል አይጠበቅብንም። እዚህ ኪታብ ላይ የሰፈረውን ሁሉ እርምት የተሰጠባቸው ቦታዎችን እርምት እየወሰድን ነው የምናልፈው። ከዚህም በፊት ያሳለፍናቸው አሉ፣ ወደፊትም የሚገጥሙን ይኖራሉ። እና የተዘወጁ ያገባሉ የሚለውን በተመለከተ የመጣ ሐዲስ አለ፣ ያገባሉ ይወልዳሉ የሚል ነገር ግን ማስረጃው ጠንካራ አይደለም ማለት ነው። ጠንካራ አይደለም። ሲወርዱ በቡኻሪና ሙስሊም ውስጥ እንደተዘገበው ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው ይሁንብኝ፣ ለዩሽከነ አን የንዚለ ፊኩም እብኑ መርየም፣ የመርየም ልጅ በእናንተ ላይ ሊወርድ ይቀርባል፣ ወደፊት ይወርዳል። ሐከመን ሙቅሲጠን፣ ፍትሃዊ የሆነ ዳኛ ሆኖ ይመጣል። በሌላ ዘገባ ላይ ሐከመን ዓዲለን፣ ከዛስ ፈየክሲረ ሰሊበ፣ መስቀልን ይሰብራል። በሱ ስም የተዋሸ ነው አይደል? የተቀጠፈ ቅጥፈት ነው። እነሱ ዒሳ ዐለይሂ ሰላም በዚህ መስቀል ላይ ተሰቀለ እያሉ ነው። ከዚያ በኋላ ከተቀበረ በኋላ ተነስቶ አረገ ነው የሚሉት። የተምታታ ነው ዘገባቸው። 3 ቀን 3 ሌሊት እዛ ቆየ ይላሉ። ዘገባው ላይ የለም። ያን የሚጠቁም አይደል። ሂሳቡን ቢያሰሉትም አይመጣላቸውም። አሁን ምንም አይመጣም። እና መስቀል ላይ ተሰቅለዋል ነው የሚሉት። እኛ እምነታችን ይሄ አይደለም። አላህ Subhanahu Wa Ta'ala ይህንን ነገር ጠንከር አድርጎ እውነት እንዳልሆነ ጠቁሞናል። የሚደንቀው ነገር ግን ሰዎቹ ምን ያህል ከዐቅል የተኳረፉ እንደሆነ የሚያሳየው መስቀልን ማምለካቸው ነው። መስቀል ላይ የእውነት ተሰቅሏል ብለው ቢያምኑ እንኳን የተሰቀለበት ለምን ይመለካል? አንድ ሰው ወንድሙን ሌላ ሰው በጩቤ ቢገልበት ለዛ ለጩቤ ይሰግዳል፣ ያንን ጩቤ ያመልካል፣ አንገቱ ላይ አስሮ ይጓጓዛል፣ ያጌጥበታል። አጃኢብ የሆነ እምነት ነው። አጠቃላይ እምነታቸው ስላሴንም ጨምሮ መውሰድ ይቻላል። አንድም ሶስትም ከዐቅል የተኳረፈ ነገር ነው። ኢብኑ ሐዝም ረሂመሁላህ ምን ይላሉ? እኔ እነዚህ ሰዎችን በዚህ መልኩ የሚያምን ሰው እንዳለ ባይኔ ባላይ አላህ በቁርአኑ ባይናገር ኖሮ አለ ብዬ ለማመን ይከብደኝ ነበር ይላል። እንዲህ አይነት ህዝብ አለ ብዬ ለማመን ይከብደኝ ነበር፣ ግን በቁርአን ተገለጸ፣ ባይኔ የማየኋቸዋል። ይሄ ባይሆን ለማመን የሚከብድ ነው። አንድም ሶስትም በምን ሂሳብ ነው የሚመጣው? ለህፃን የማይሸወድ አዋቂዎች ወደው የዋጡት ቅልጥም ማለት ነው። ወደው የዋጡት ቅልጥም ከብርንዶ ይጥም ይባላል እንጂ አንድም ሶስትም በምን ሂሳብ ነው? አይገባም ስትሏቸው እመንና ይገባሃል ይላሉ። ሳይገባኝ ነው እንዴ ማምነው? አስረድቶ ነው እመን እኮ የሚባለው። ካመንክ በኋላ ይገባሃል። ገብቷቸው አይደለም፣ የሚገባምም አይደለም ፈጽሞ። ስላሴ ፈጽሞ የሚመጣ ነገር አይደለም። ልክ እንደዚሁ ሌላኛው የሚደንቀው ነገራቸው ይሄ መስቀል አምልኮት ነው። መስቀል ላይ ተሰቀለ ብለው ካመኑ እንዴት ይመለካል? ቤተሰቡ የተገደለበትን ነገር በክብር ቤት አስቀምጦ የሚያመልክ ሰው ምን ጤነኛ ሰው ያደርገዋል ወይ? ፈጽሞ ይሆናል ተብሎ የማይታሰብ ነው ይሄ። ሌላ እዚሁ ጋር መሰቀሉን በተመለከተ የነሳራዎች እምነት ይታወቃል ምን እንደሆነ። አላህ Subhanahu Wa Ta'ala ቁርአን ውስጥ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም ይላል። አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳሰለባቸው። የሚመስል አካል ሰቅለዋል። ከሰቀሉም በኋላ የሆነ ሰው ጎሎባቸዋል። የሰቀልነው እሱን ከሆነ ያኛው የት አለ? የሰቀልነው ያኛውን ከሆነ እሱ ኢየሱስ የት አለ? በጊዜውም ተከራክረዋል። ከመሆኑም ጋር ዛሬም ድረስ ግምታቸውን እንደተከተሉ ናቸው። ወኢነ الذين اختلفوا فيه لفي شك منه እነዚያ የተወዛገቡ ሰዎች ከዚህ ጉዳይ የተነሳ ጥርጣሬ ውስጥ ናቸው፣ እርግጠኝነት የላቸውም። ما لهم به من علم ቁርጥ የሆነ እውቀቱ የላቸውም። ኢላ اتباع الظن ጥርጣሬ መከተል ቢሆን እንጂ። ወማ ቀተሉሁ የቂናን የቂን በሆነ መልኩ አልገደሉትም። የቂን የሆነ ነገር የላቸውም ከማጣታቸው ውጭ። ስላጡት ገለናል ብለው ነው ያሰቡት። የሆነ ሰው ገለዋል የተመሳሰለን፣ ከዛስ ጥርጣሬ እንጂ እሳቸውን ከማጣታቸው የተነሳ በቃ ይሆናል ብሎ መገመት መደምደም እንጂ ተጨባጭ የሆነ እምነት የላቸውም። በረፈዐሁ አላሁ ኢለይህ ይልቁንም አላህ ወደ እሱ አንስቶታል። ወካነ አላሁ ዐዚዘን ሐኪማ አላህ አሸናፊና ጥበበኛ የሆነ ጌታ ነው። ጠቢብ የሆነ ጌታ ነው። አሸናፊ ነው። ከነዚያ የጥፋት ኃይሎች ፈልቅቆ አውጥቶታል። ሐኪማ ሐኪም ነው። በዚህ መልኩ በጥበብ አትርፎታል። እነሱ ደግሞ በዚህ ሁኔታ እንዲወዛገቡ አድርጓቸዋል ማለት ነው። ወየሙቱ ወየድፊኑሁ አልሙስሊሙን ከዛ መጨረሻ ይሞታሉ፣ ሙስሊሞች ይቀብሯቸዋል የሚለውን በተመለከተ ኡሙ ሰለማ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስለ ዒሳ ምን ብለዋል? ثم يتوفى ከዚያም ይሞታል፣ ወዩሰሊ ዐለይሂ አልሙስሊሙን ሙስሊሞች ይሰግዱበታል ብለዋል። ሙስሊሞች ይሰግዱበታል። ከዛ ቀጣዩ ነጥብ ወልኢማኑ ማመን ቢአነ አልኢማነ ኢማን እንደሆነ ማመን ይገባል። ቀውሉን ወዐመሉን ንግግርና ተግባርን የሚያካትት እንደሆነ ማመን፣ ንግግርንም ተግባርንም። ወዐመሉን ወቀውሉን ተግባርንም ንግግርንም አንዳንድ ንስኻዎች ላይ ቀውሉን ወዐመሉን ወንየቱን ወኢሳበቱን በሚል ነው የተቀመጠው። ምናልባት የእናንተም ከፊሎቻቸው እንደዛ ሊሆን ይችላል። ሌላ እንደዛ ነው ያለው። طيب የተሻለውም በዛ መልኩ መሆኑ ነው። بأن الإيمان قول وعمل ونية وإصابة خير። እሺ ኢማን ንግግርን ያካትታል፣ ይይዛል፣ ዐመል ተግባርን ይይዛል፣ ንያን ይይዛል። ወኢሳባ ንግግር ሲባል ምንድነው? ንግግር የሚለው የምላስ ንግግር፣ የልብ ንግግር አለ። ተግባር ሲባል የምላስ ተግባር፣ የልብ የአካላት ተግባር፣ የልብ ተግባር አለ። ሁሉንም ሊይዝ ይችላል ማለት ነው። ለምሳሌ ቀውል ሲባል ቀውል አልቀልብ የልብ ንግግር የሚባለው ተስዲቅ ነው፣ እውነት ማለት ማጽደቅ። የምላስ ንግግር ማለት ደግሞ መናገር ማውጣት ማለት ነው። ይህን ማለት ያስፈለገው ምንድነው? ቀውሉን ወዐመሉን ሲባል የልብ ሰለፎች ኢማንን ሲገልጹ አንዳንዶቹ በልብ ማመን የሚለውን አይገልጹትም። አንዳንዶቹ ጋር ዒባራቸው ተለያይቶ እናገኘዋለን። አይገልጹትም። አይገልጹትም ማለት የለም ማለት አይደለም። በልብ ሳይኖር ምንም ሊኖር አይችልም። ኢማን በልብ ሳይኖር በተግባር ሊኖር አይችልም። ችግሩም ያለው እዛ ላይ አይደለም። እርግጥ ነው በምላስ መናገር ብቻ በቂ ነው ያሉ አካላት አሉ። በምላስ መናገር ብቻ ኢማን ነው ያሉ አካላት አሉ። በሚገርም ሁኔታ በዚህ መሰረት ከተሄደ ፊርዓውንም አማኝ ነው። አንዳንዶች ልብ እንኳን ባይኖር በምላስ ከተናገረ ለምሳሌ የጀህምያ ቅርንጫፍ የሆኑት በዚህ መልኩ የተናገሩ አሉ። ጽንፈኛ የሆኑት ጀህምያዎች ማለት ነው። በምላስ መናገር ብቻ በቂ ነው ያሉ ሰዎች አሉ። ሙናፊቆችም አማኞች ናቸው። በዚህ መሰረት ከተሄደ ሙናፊቆችም አማኞች ናቸው። የመካ ሙሽሪኮችም ላይ በዛሂር የተለያዩ የኢማን ቀንዘሎችን ያንጸባረቁ አሉ። እነዚህ አይደለም፣ ይሄ አይደለም የሚፈለገው። በልብ ማመን አለ መሰረታዊ ነገር፣ በምላስ መናገር፣ በአካል መተግበር፣ ሁሉንም መያዝ ያስፈልጋል። ነገር ግን ከሰለፎቹ የተለያዩ ዒባራዎች የተገኙ ዒባራዎች ሊለያዩ ይችላሉ። አንዳንዶቹ ቀውልና ዐመል ብለው ሊገልጹት ይችላሉ። ቀውል ሲሉ ግን በውስጡ የምላስ ንግግር፣ የልብ ንግግር የሚል እያካተቱ ነው። ወይም ያንን መሰረት አድርጎ ያ የሚዘነጋ አይደለም ብለው እንጂ የልብን መዘንጋታቸው መተዋቸው አይደለም። እና ቀውል ሲባል ቀውሉል ቀልብ የልብ ንግግር አለ፣ እሱም ተስዲቅ ነው። እውነት ማለት ማመን፣ ኢቅራር ማድረግ፣ ማጽደቅ። የምላስ ንግግር ደግሞ ኑጥቅ መናገር ነው። ዐመል ተግባርን በተመለከተ የልብ ተግባር አለ፣ ንያ እዚህ ላይ የተገለጸው ኢኽላስ አስቦ መፈጸም፣ ተግባርን ለአላህ ዒባዳ ማጥራት፣ ሲድቅ፣ መሐባ፣ ኸሽያ የመሳሰሉት እነዚህ ዐመል ውስጥ የሚካተቱ ናቸው። ዐመል ውስጥ የሚካተቱ ናቸው። ኢማን ሁሉንም ይይዛል። ለምን ማንሳት አስፈለገ? በእነዚህ ነጥቦች ላይ ፈር የለቀቁ አንጃዎች ስላሉ። ለምሳሌ አሕባሽን እንውሰድ፣ አሻዒራን እንውሰድ። ዐመልን ከኢማን አያካትቱም። ከስር ያሉት ላያስተውሉት ይችላሉ። ተራ ተከታዮቻቸው ላያስተውሉት ይችላሉ። ግን አሻዒራ ዘንድ ዐመል የኢማን አካል አይደለም። በዚህ የተነሳ አሽዓሪያ የሙርጂአ አንድ አካል ናቸው። የሙርጂአ አመለካከት አለባቸው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አልኢማኑ ቢድዑን ወሲቱነ ሹዕባ፣ ኢማን 60 ምናምን ቀንዘሎች አሉት ወይም 70 ምናምን የሚል አለ። 60 ምናምኑ የተሻለ ነው ይላሉ። ወላሁ አዕለም። 60 ምናምን ቀንዘሎች አሉት። አዕላሃ ቀውሉ ላ ኢላሃ ኢለላህ፣ ቁንጮ ጫፍ ላይ ያለው ከፍ ያለው ከሁሉም ላ ኢላሃ ኢለላህ የሚለው ቀውል፣ ልብ በሉ ቀውል ተብሎ ነው የተገለጸው። ወአድናሃ ዝቅተኛዋ ደግሞ ኢማጠቱል አዛ አን ጠሪቂ ከመንገድ ላይ አስቸጋሪን ነገር ማስወገድ ነው። ምንድነው ይሄኛው? ንግግር ተግባር ወይስ ማመን ነው? ተግባር ተብሎ የሚገለጽ ነው ምድቡ። ከዚያ ወልሐያኡ ሚነል ኢማን አሉ። ይሄኛው ደግሞ የት ይገባል? ልብ ውስጥ ማለት ነው። የልብ ተግባር ይመጣል ማለት ነው እዚህ ላይ። ስለዚህ ሶስቱም አካላት ሶስቱም ነጥቦች ተገለጹ ማለት ነው። ተግባርም ንግግርም እንደዚሁ ማመንም የልብ ስራም አብሮ ተካቷል ማለት ነው። እሺ والإيمان بأن الإيمان قول وعمل ونية السابي وإصابة إصابة ማለት اتباع ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና መሰረት ባደረገ መልኩ መፈጸም። በዛ መልኩ ያልፈጸመ ሰው ኢሳባ አላገኘም፣ ኢሳባ የለውም። ማግኘት ማስተካከል ማለት ነው። እሱ አልተገኘም ማለት ነው። ኢማን እንደሚጨምር ከዛ ቀጥሎ ያለው የዚዱ ማሻ አላህ፣ አላህ የሻው ሰው ኢማኑ ይጨምራል። ወየንቁሱ እንደገና ሊቀንስም ይችላል። ሐታ ላ የብቃ ሚንሁ ሸይኡን ምንም እስከማይቀር ድረስ ሊቀንስም ይችላል፣ እስከ ክህደት ለማለት ነው። ኢማን ይጨምራል። ይሄን የሚጠቁሙ በርካታ መረጃዎች አሉ። ፈአማ الذين آمنوا فزادتهم إيمانا ليزدادوا إيمانا مع إيمانهم ويزداد الذين آمنوا إيمانا እነዚህ ያመኑ ሰዎችን ኢማንን ሊጨምራቸው ይላል። ይህን የሚመለከቱ ብዙ ነጥቦች ናቸው ያሉት። ለምንድን ነው ይሄ የሚጠቆመው? የዐቂዳ ኪታቦችን ስንቀራ ኢማን ይጨምራል፣ ኢማን ይቀንሳል የሚል እንቀራለን። ይሄ ምን ያከራክራል? ወደ ዒባዳ ስንቀርብ፣ ከወንጀል ስንርቅ፣ ቲላወተል ቁርአን፣ አዝካር ስናበዛ፣ አላህን መፍራት ስንጨምር ውስጣችን ያለ ስሜት አለ እኮ የምናውቀው፣ ጣዕሙ ያስታውቃል። ወንጀል ሲበዛ፣ ከዒባዳ መዘናጋት ሲኖር፣ የልብ ድርቀት ሲያጋጥም ኢማናችን እየሳሳ እንደሆነ ይታወቀናል። ታዲያ ለምንድን ነው ይህን ያህል ከባድ ነገር ሆኖ የሚጠቀሰው? ለማን የሚሰወር ሆኖ ነው ከተባለ የሚከራከሩ አካላት አሉ። አይጨምርም አይቀንስም የሚለው ለምሳሌ ኸዋሪጅ ኢማን ወጥ አንድ ነገር ነው፣ የሚከፋፈል አይደለም። ወይ ያለ ነው ወይ የለም ነው የሚባለው ይላሉ። ወይ ያለ ነው ወይ የለም ነው። ኢማን ውስጥ ለምሳሌ ከባባድ ወንጀሎች ከተፈጸሙ ሙሉ ኢማን ይጠፋል። የአህል ሱና ወልጀማዓ አቋም ኢማን እና ኩፍር አንድ ልብ ላይ ሊገኙ ይችላሉ። ሌላው ቀርቶ ከሃዲዎች ዘንድ እንኳን ያጋጥማል። ይሄ የመካ ሙሽሪኮችን እናስታውስ። በአላህ መኖር ያምኑ ነበር አያምኑም? ያምኑ ነበር። ይሄ እኮ ኢማን ነው። ልባቸው ውስጥ ኢማን አለ ማለት ነው። ነገር ግን ይሄ ኢማን እንዳይጠቅም ያደረገው ነገር ደግሞ ሌላ ክህደት አላቸው። አላህ ብቸኛ ተመላኪ መሆኑን አላመኑ። አንድ ልብ ውስጥ ኢማንና ክህደት ሊኖር ይችላል። ኢማንና ንፍቅና ሊኖር ይችላል። ልክ ሱናና ቢድዓ ሊኖር እንደሚችለው ማለት ነው። ስለዚህ ይሄን ነጥብ ያስተባበሉ አካላት ስላሉ ለዛ ነው እርምት የሚሰጠው፣ ራሳችንን እንድንጠብቅ ነው። ኸዋሪጅ ወጥ ነው፣ ኢማን አንድ ነው ነው የሚሉት። በተመሳሳይ ሙርጃዎችም ጋር ተመሳሳይ እምነት አለ ማለት ነው። ላ የብቃ ሚንሁ ሸይኡን ከሱ ምንም አይቀርም የሚለው ይሄ አነጋገር የሚፈለገው ክህደትን ለመግለጽ ከሆነ ልክ ይሆናል፣ ያለበለዚያ እርምት ይፈልጋል ይላሉ። ክህደትን ምንም እስከማይቀር ሊጠፋ ይችላል ኢማን እስከ ክህደት ሊደርስ ይችላል ማለት ነው። ሙሉ መንምኑ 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 ሊጠፋ ይችላል። ካልሆነ ደግሞ ኢማን ውስጥ ኢማን ክልል ውስጥ ሆኖ ከፍና ዝቅ ያጋጥመዋል ማለት ነው። ከፍና ዝቅ ማለት ያጋጥማል። ሌላ ወኸይሩ هذه الأمة ከዚህ ኡማ በላጩ بعد وفاة نبيها ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ አቡበክር ናቸው። ወዑመሩ ከዚያ ዑመር፣ ወዑስማኑ هكذا روي لنا عن ابن عمر ከእብን ዑመር በዚህ መልኩ ተዘግቦልናል አሉ። قال እንዲህ ብለዋል፣ ኩና ነቁሉ እንል ነበር አሉ እብን ዑመር፣ ወረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በይነ አዝሁሪና በመካከላችን እያሉ፣ በይነ አዝሁሪና በመካከላችን እያሉ እንል ነበር። ምንድነው የሚሉት? ኢነ ኸይረ ናስ ከሰው ሁሉ በላጭ በዕደ ረሱልላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ በኋላ አቡበክርን ወዑመሩ ወዑስማኑ እንል ነበር። ሶስቱን እንጠቅሳለን። ወየስመዑ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ይሰማሉ ይህን ስንል ቢዛሊከ ፈላ ዩንኪሩሁ ነገር ግን አያስተባብሉትም አሉ። ይሄ ኢቅራር ነው ማለት ነው። ተጨባጭ የሆነ መልእክት የመጣበት ነው። ثم أفضل الناس ከዚያም በላጩ ሰው بعد هؤلاء ከነዚህ በኋላ علي ዓልይ ናቸው። ወጠልሐቱን ከዚያ ጠልሓ። ዓልይ ከመጀመሪያዎቹ ጋር ነው መቆጠር ያለባቸው። የአራቱ ኸሊፋዎች ቅደም ተከተላቸው ተጨባጭ ነው፣ የተረጋገጠ ነው። ትክክለኛውም ይሄ ነው። በብልጫቸውም ይሄው ቅደም ተከተል ነው የሚወሰደው። ይሄው ቅደም ተከተል ነው የሚወሰደው። የኺላፋቸውን ቅደም ተከተል ነው የሚጠብቀው ደረጃቸውም አቡበክር፣ ዑመር፣ ዑስማን ከዚያም ዓሊ ወጠልሐቱ ከዚያ ጠልሐቱ ብኑ ዑበይድላህ ጠልሐቱ ብኑ ዑበይድላህ ወዙበይር አዙበይር ብኑ አልዓዋም አዙበይር ብኑ አልዓዋም የረሱል ሰለላሁ ዐለይሂ ወሰለም ያክስት ልጅ የሶፊያ ልጅ ናቸው። ወሰዕድን ሰዕድ ብኑ አቢ ወቃስ ሰዕድ ብኑ አቢ ወቃስ ወሰዒድ ሰዒድ ብኑ ዘይድ፣ ሰዒድ ብኑ ዘይድ፣ ወዓብዱራሕማን ብን ዐውፍ፣ ወዓብዱራሕማን እብኑ ዐውፍ፣ ወአቡ ዑበይደተ እብኑ ልጀራሕ። አቡ ዑበይዳ ኩንያ ነው። ስማቸው ማን ነው? ዓሚር፣ ዓሚር ብኑ ልጀራሕ ስማቸው ዓሚር ነው። አቡ ዑበይዳ የዑበይዳ አባት ማለት ነው። ወኩሉሁም ሁሉም የስሉሑ ሊልኺላፋ ኸሊፋ ለመሆን የሚበጁ የሚሆኑ ናቸው፣ የሚመጥኑ ነበሩ። ثم ከዚያም አፍደሉ ናስ ከሰው በላጩ በዕደ ሃኡላ ከነዚህ በመቀጠል አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረቦች ናቸው። አልቀርኑ አልአወል የመጀመሪያው ትውልድ አለዚ ቡዒተ ፊህም፣ አለዚ ቡዒተ ፊህም እነዚያ የተላኩባቸው፣ አልሙሃጅሩን አልአወሉን የመጀመሪያዎቹ ስደተኞች ቤት ንብረታቸውን ጥለው የተሰደዱት፣ ወልአንሳር ለነሱ ረዳት ሆነው የተነሱት የመዲና አማኞች፣ ወሁም እነዚህ ከነዚህ ውስጥ በላጮቹ መን ሰለ አልቂብለተይን ወደ ሁለቱ ቂብላ የሰገዱት ናቸው። ወደ ሁለቱ ቂብላ የሰገዱት ናቸው። ሁለቱ ቂብላ ማለት የመጀመሪያው ወደ 16 ወይም 17 ወራት አካባቢ ወደ ቤተል መቅዲስ ተሰግዷል። ወደዛ አቅጣጫ ተሰግዷል። ሁለቱንም የሰገዱት ናቸው የሚቀድሙት። ወአፍደሉ ናስ ከሰው በላጩ በዕደ ሃኡላ ከነዚህ በመቀጠል መን ሰሒበ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን የተጎዳኘ ከሳቸው ጋር አብሮ ያሳለፈ ነው። የውመን አንድ ቀንም ቢሆን፣ አው ሸህረን አንድ ወርም ቢሆን፣ አው ሰነተን አው ወይም ደግሞ ዓመትም ቢሆን፣ አው አቀለ ሚን ዛሊከ አው አክሰር ከዚህ ያነሰም ከዚህ የበዛም ቢሆን ዋናው አማኝ የሆነ ማለት ነው። ሙእሚን የሆነ ሙእሚን ሆኖ እሳቸውን የተመለከተ ثم ከዛ ምንድን ነው ያለው? አው አክሰር ተረሐሙ ዐለይሂ በእነሱ ላይ እዝነትን ትለምንላቸዋለህ፣ ከአላህ ትጠይቃለህ። ወተዝኩሩ ፈድለሁ ተረሐሙ ዐለይሂ ትጠይቃለህ፣ ከነሱ የሚጠቀሰውን የሚገጥምህን ከነሱ ውስጥ ከአላህ እዝነትን ትጠይቅለታለህ። ወተዝኩሩ ፈድለሁ ገድሉንም ታላቅነቱንም ታወሳለህ። ወተኩፉ ዐን ዘለቲሂ እንዲሁም ከስህተቱ ትታቀባለህ ከማውራት። ና ነተረሐሙ ነው የሚለው። ጠይብ የተሻለ ነው። እኔ ጋር ያለው ተረሐሙ በሚል ነው። ሼክ አብዱልዓዚዝ አራጅሒ በዚሁ መልኩ ነው ያስቀመጡት። ነተረሐሙ ከሆነ የተሻለ ይሆናል። ነተረሐሙ ከአላህ እዝነትን እንለምንላቸዋለን፣ ዱዓ እናደርግላቸዋለን። ከዛስ ወነዝኩሩ ነው ወነዝኩሩ ፈድለሁ ገድላቸው ገድሉንም ትሩፋቱን መልካም ነገሩንም እናወሳለን። ወነኩፉ ዐን ዘለቲሂ እንዲሁም ከተሳሳታቸው ነገሮች እንታቀባለን። በመጥፎ አናነሳቸውም። ጥፋት አይኖራቸውም ለማለት አይደለም፣ ይኖራቸዋል፣ ሰዎች ናቸው። ግን በክፉ አናነሳቸውም። ወላ ነዝኩሩ አሐደን ሚንሁም ከነሱ ውስጥ አንዱንም አናውሳም ኢላ ቢኸይሪን በመልካም እንጂ። ሊቀውሊ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ስላሉ ኢዛ ዙኪረ አስሓቢ ባልደረቦቼ ሲወሱ ጊዜ ፈአምሲኩ ታቀቡ፣ ምላሳችሁን ሰብስቡ፣ በክፉ ከማንሳት ማለት ነው። በተለይ በዚህ ዘመን ድፍረት የነገሰበት ዘመን ነው። Social media ክፉ ጎኑ ሁሉንም እኩል የመናገር እድል መስጠቱ ነው። ስለ ሰሐቦች የሆነ ፈድል ሲጻፍ እንደ ዋዛ ከስር መጥቶ تعليق ያደርጋል። ልክ ፖለቲካው ላይ እንደሚፈተፍተው እንዴት ሁሉም እንዲህ ናቸው ትላላችሁ? ሁሉም መልካሞች ናቸው ትላላችሁ። እንደማንኛውም ጥሩ መጥፎም አላቸው፣ እንዲህ ናቸው። ይህ ነው የሚባል የዕልም እርሾ የለውም። በድፍረት ደካማ አቅሉን ተጠቅሞ ነው ማውራት የሚፈልገው። የ social media አንዱ መርዘኛ ጎኑ ይሄ ነው። ለሁሉም እኩል የመናገር እድል መስጠቱ። ሰው አቅሙን ሲያውቅ ጥሩ ነው። ፖለቲካን ውሰዱ። ፖለቲካ መርዝ የሆነው የህዝብ አጀንዳ ሲሆን ነው። ፖለቲካ እኮ የህዝብ ጉዳይ አይደለም። የፖለቲከኞች የመሪዎች አካባቢ ነው። በአሁኑ ሰዓት ሁሉም የሴራ ፖለቲካ ተንታኝ ነው። እንደዚህ የሆነው እኮ እንደዚህ ስለሆነ ነው። ጫፉን ይይዝና ይተረጉመዋል።
ጦርነቱ እኮ እንደዚህ የተካሄደው እንደዚህ ስለሆነ ነው። እንደዚህ የገባው እንትናን ለመምታት ነው። የከሌን ህዝብ ለመጉዳት ነው። እንደዚህ ለማድረግ ነው። ከነ አሜሪካ ጋር እንደዚህ ሆኖ ነው። እርሾ እዛ ነው የሚገናኙ፣ ያንዳንዱ ነገር ይገናኛል። ሳውዲ እንደዚህ ሆና ነው። ልክ የኢትዮጵያ ፖለቲከኛ ፖለቲካ የሚለማመደው በአንቀጽ 39 ነው እስከ መገንጠል በሚለው። የሙስሊም ፖለቲከኛ ፖለቲካ የሚለማመደው በሳውዲ ነው። ንጉሶቹ እንደዚህ አድርገው እንደዚህ ሆነው እነሱ እኮ ለአሜሪካ የሚገብሩት አላቸው፣ እንደዚህ የሚያደርጉት አላቸው። አይተሃል፣ ባይነህ አረጋግጠሃል። በተጨባጭ አላህ ፊት ብትቆም የማታፍርበት ነገር አለ። ሰዎቹ ድክመት የለባቸውም ለማለት አይደለም፣ ግን ደፋር ሆነናል በዚህ ዘመን። ሁሉም በድፍረት የሚያወራው ነገር፣ ተራው ነገር፣ ቀላሉ ነገር ፖለቲካ ሆኗል። ከባዱ እኮ ነው ፖለቲካ፣ ከባድ ነው። የመጨረሻ ከባድ ነው። ምክንያቱም ቀመር የለውም፣ ፎርሙላ የለውም። አንድ ሲደመር አንድ ሁለት እያልክ የምትሰራው አይደለም። ወቅታዊ ሁኔታዎችን አይተህ፣ ከባባድ ክስተቶችን አይተህ መንገድ አቅጣጫ ልትቀይር ትችላለህ። ለምን ይሄ ያልሆነም አትልም። የተለመደው ነገር ሊቀየር ይችላል። ረሱል ሰለላሁ ዐለይሂ ወሰለም የሁደይቢያ ስምምነት ላይ ያደረጉትን እናስታውስ። ስምምነቱ ላይ ከናንተ ወደኛ ሰልሞ የሚመጣን ከኛ ደግሞ ከፍሮ ወደ እናንተ የሚሄድን እኩል እኮ አይደለም የተቀመጠው ሲፈራረሙ አይደለ? ሙሽሪኮች አስቸገሩ። ረሱል ሰለላሁ ዐለይሂ ወሰለም መጨረሻ የተስማሙት ምን ብለው ነው? ሰልሞ የሚመጣ ሊመልሱ፣ ከፍሮ የሚሄድን ግን ላይመለስ። አስቡት፣ በዚህ ዘመን ይሄ ትውልድ ቢሆን ምን እንደሚፈጠር አስቡት። ረሱል ሰለላሁ ዐለይሂ ወሰለም በጣም እኮ የሚጎረብጥ ነገር አለው። ከመሆኑም ጋር ፖለቲካ ግራና ቀኝ ማየት ብዙ ነገር ይፈልጋል። እንደ ዋዛ በተራ እንደምናየው አይደለም። ነጥቤን እየለቀኩ ነው፣ መለስ ልበል። የሰሐባን ጉዳይ ማስረጃን ተከትለን የምንጓዝበት እንጂ ዛሬ እንዳለ ተራ ህዝብ የምንመዝናቸው አይደሉም። እናስባቸው፣ ጥቂቶች ሆነው እኮ ነው የተነሱት። ዓለም በጨለማ በተዋጠበት ጊዜ ህይወታቸውን መስዋዕት ያደረጉ፣ እትብታቸው የተቀበረበትን ሀገር ጥለው የተሰደዱ ሴቶቹን እናስታውሳቸው። ከመካ መዲና ስንት ኪሎ ሜትር ነው? ወደ 400 ኪሎ ሜትር። ትዳራቸውን አፍርሰው ባል ልጅ ጥለው ይሄን ሁሉ አገር እነዛን አውሬዎች ጥለው መንገድ ላይ ቢያገኟቸው ምን እንደሚከሰት አስቡት። ምን ፍለጋ ነው ይሄን ሁሉ መስዋዕትነት የሚከፍሉት? ዲን በዚህ ዘመን ይደረጋል? በጊዜው የነበረውን ትራንስፖርት እናስበው። ይሄን ሁሉ ለዲን ሲሉ ነው እየከፈሉ ያሉት። ይሄን ሁሉ ወደ ጎን ብናስቀምጠው ራሱ አንድ ሐዲስ ከነሱ የተላለፈችልን ዋጋዋን እስኪ እናስባት። ሙዓዊየት ብን አቢ ሱፊያን ረዲየላሁ ዐንሁ من يريد الله به خيرا يفقهه في الدين፣ አላህ በዲኑ ላይ አላህ መልካም የሻለትን ሰው ዲኑን ያሳውቀዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብለው ያስተላልፋሉ። የዚህ ሐዲስ ዋጋው የት እና የት ነው? ያለነሱ ቁርአኑ ይደርሰን ነበር? ያለነሱ ኢስላም ይደርሰን ነበር? ይሄን ውለታቸውን እንደሚገባ ብናስበው ሰዎች ናቸው ቢሳሳቱ እንኳን አደብ ይኖረን ነበር። ዛሬ እያንዳንዱ ለቡድኑ መሪ ለሚያከብራቸው ሰዎች ብዙ ጥፋት እያወቀ እንኳን በጭፍን ይከላከላል። የሰሃባ ጉዳይ ግን በቀላል ተገቢ የሆነ ወሰን እንኳን አይጠብቅም፣ ድንበር አይጠብቅም። እና ይሄ በጣም ቀይ መስመር ነው፣ ጥንቃቄ ያስፈልጋል። የረሱልን ሰለላሁ ዐለይሂ ወሰለም ሰሃቦች በተመለከተ በክፉ ልናነሳ አይገባም። ኢዛ ዙኪረ አስሓቢ ፈአምሲኩ፣ ሰሃቦቼ በሚወሱ ጊዜ ታቀቡ፣ ምላሳቸውን ሰብስቡ ነው ያሉት፣ በክፉ እንዳታወሷቸው። ወቃለ እብኑ ዑየይና፣ ታዋቂው ሰለፍ ሱፊያን ብን ዑየይና ምን ብለዋል? መን ነጠቀ ፊ አስሓቢ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ባልደረቦች ውስጥ የተናገረ፣ በእነሱ ላይ የተናገረ፣ ቢከሊመቲን በአንዲት ቃል የተናገረ፣ ፈሁወ ሳሒቡ ሀዋ፣ በአንዲት ቃል እነሱ ላይ ክፉ የሚናገር ሰው ስሜት ተከታይ የሆነ ሰው ነው አሉ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችንም እንዲህ ብለዋል፣ አስሓቢ ከኑጁም፣ ባልደረቦቼ እንደ ከዋክብት ናቸው። ቢአይህም እቅተደይቱም፣ በየትኛቸውም ብትከተሉ ብትመሩ፣ እህተደይቱም ትቀናላችሁ። ችኛዋን የመጨረሻዋን እንደገና መለስ ብዬ አያታለሁኝ። እሺ፣ እዚህ ነጥብ ላይ የሰሐቦች ፈድል ነው የተወሳው።
ከረሱል ሰለላሁ ዐለይሂ ወሰለም በኋላ የኡማው ቁንጮዎች አቡበክር ሲዲቅ ረዲየላሁ ዐንሁ፣ ከዚያ ዑመር ብን ኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁም እነዚህ ይከተላሉ። ደረጃቸው ይሄ ነው። ከዚያ በኋላ ሌሎች ስድስት ይቀራሉ። 10 በጀነት የተመሰከረላቸው ሰሃቦች አሉ። አራቱ ኸሊፋዎቹ ናቸው። ስድስቱ ደግሞ እነማን ናቸው? ከዚህ በፊት ሐኢያ ላይ አሳልፈን ነበር። ግጥሟን ብንይዛት ለእንዲህ አይነት በቀላሉ ለማስታወስ ትጠቅመናለች። ሰዒድ ወሰዕድ ወብኑ ዐውፍ ወጠልሐቱን ወዓሚሩ ፊህሪን ወዙበይሩ ልሙመደሑ። ሰዒዱን ሰዒድ ብኑ ዘይድ፣ ሰዒዱን ወሰዕዱን፣ ሰዕድ ማን ነው? እብኑ አቢ ወቃስ። ሰዒዱን ወሰዕዱን ወብኑ ዐውፊን አብዱራህማን ብን ዐውፍ፣ ወጠልሐቱን ጠልሓ እብኑ ዑበይድላህ፣ ከዚያ ወዓሚሩ ፊህሪን፣ ዓሚሩ ፊህር ፊህር ጎሳቸው ነው። ማን ናቸው? አቡ ዑበይዳ ዓሚር እብኑ አልጀራህ ወዙበይሩ ልሙመደሑ። እነዚህ አስሮቹ ቀዳሚዎች እነዚህ ናቸው። ከዚያ በመቀጠል እነማን ናቸው የሚከተሉት? ቀጥሎ አህሉ በድር ናቸው። የበድር ዘመቻ ላይ የተካፈሉት ናቸው። በደረጃ ስንዘረዝር መጀመሪያ ላይ የሚቀመጡት አራቱ ኸሊፋዎች፣ ከዚያ ከነሱ ውጭ ያሉት በጀነት የተመሰከረላቸው ስድስቱ ሰሐቦች ይመጣሉ። እነሱ ጋር አብረው የተቆጠሩት ስድስቱ በጀነት የተመሰከረላቸው ሰሐቦች፣ ከዚያ የበድር ዘማቾች ናቸው ሶስተኛ ላይ ያሉት። አራተኛ ላይ በይዓቱ ሪድዋን ላይ የሪድዋን ስምምነት ቃል ኪዳን ላይ የሁደይቢያ ስምምነት ጊዜ ቃል ኪዳን የገቡት እነሱ ናቸው የሚከተሉት ማለት ነው። ከዚያ አልሙሃጅሩን፣ ከዚያ ሙሃጅሮች ይመጣሉ አምስተኛ። ስድስተኛ አንሷሮች ናቸው። ከአንሷሮችና ከሙሃጅሮች ደግሞ የቀደሙት ቀዳሚ ናቸው። ቀደም ብለው ያሉት የበለጠ ቦታ ይሰጣቸዋል። ቀደም ብለው ያሉት ሲባል ሼኹ ረሂመሁላህ እዚህ ላይ ያስቀመጡት ወደ ሁለቱ ቂብላ የሰገዱት ብለው ነው ያስቀመጡት። ከዚህ ይልቅ የተሻለ የሚሆነው ይላሉ ከሁደይቢያ ስምምነት በፊት የሰለሙት ናቸው። ወደ ሁለቱ ቂብላ መስገድ የተለየ ፈድል እንዳለው የሚጠቁም የለም ይላሉ አብዱል አዚዝ አራጅሒ ሐፊዘሁላህ። የመጀመሪያው ቂብላ ተሽሯል። ወደ ተሻረ ቂብላ መስገዱ ብቻውን የተለየ ፈድል አለው ብለን እንድንደመድም የሚያደርገን ማስረጃ የለም። ስለዚህ ቀዳሚዎቹ እነማን ናቸው ከተባለ ቁርአን ላይ አላህ Subhanahu Wa Ta'ala የሁደይቢያን ስምምነት የሁደይቢያን ሱልህ ፈትሕ ብሎ ገልጾታል። ኢና ፈተሕና ለከ ፈትሐን ሙቢና። ፈትሕ የተፈለገው ይሄ ነው፣ የሁደይቢያ ስምምነት። ስለዚህ ከዚህ ስምምነት በፊት የሰለሙ የተፋለሙ ሰደቃ ያወጡ ቅድሚያ ይሰጣቸዋል። አላህ ምን ብሏል? ላ የስተዊ ሚንኩም ከእናንተ አይስተካከሉም መን አንፈቀ ሚን ቀብል الفتح ወቃተለ ከፈትሕ በፊት ከሁደይቢያ ስምምነት በፊት የተጋደለ የተዋጋና የለገሰና የተዋጋ ከሌሎቹ አይስተካከልም። ኡላኢከ አዕዘሙ ደረጀተ ሚን الذين አንፈቁ ሚን በዕዱ ወቃተሉ። እነዚህኞቹ ከዚያ በኋላ ከለገሱና ከተዋጉት የበለጡ ናቸው ብሏል አላህ Subhanahu Wa Ta'ala። እዚህ ላይ ፈትሕ ሲባል የተፈለገው ኋላ ላይ የመጣ የመካ መከፈት አይደለም። መንገዱ የተጠረገው ቀድሞ ነው በሁደይቢያ ስምምነት ጊዜ። ስለዚህ ከዛ በፊት የሰለሙት የተፋለሙት ገንዘባቸውን ያወጡት ከፍ ያለ ደረጃ አላቸው። ከዛ ደግሞ የመካ መከፈት ጊዜ የሰለሙት ይከተላሉ ማለት ነው። መካ ሲከፈት ረሱል ሰለላሁ ዐለይሂ ወሰለም አገሩን ሲቆጣጠሩ የሰለሙ ሰዎች አሉ። ምን ተብለው ይጠራሉ እነዛ? መልእክተኛው ሰለላሁ ዐለይሂ ወሰለም ምን ያደርጉናል ብለው በሰዓቱ የነበሩ ቁረይሾች ተጨንቀው ሲጠባበቁ ፍርዳቸውን ሲጠብቁ ብዙ ነገር አድርሰዋል። ያሸነፉትን ሲማርኩ የነበሩ ሰዎች ባሪያ ለማድረግ ሲቋምጡ የነበሩ ሰዎች ናቸው። ስለዚህ የጥፋታቸው ተመሳሳይ አጸፋ ይከተለናል ብለው እየጠበቁ ባለበት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ?
اذهبوا فأنتم الطلقاء አሉ። فأنتم الطلقاء ሂዱ እናንተ ነፃ ናቸው አሉ። እነዚህ ጡለቃ ተብለው ይጠራሉ። ስለዚህ ኋላ ላይ የሚጠቀሱት እነዚህ ናቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦችን አትሳደቡ፣ ላ ተስቡ አስሓቢ ብለዋል። በየትኛው መርከን ላይ ያለውን ማለት ነው። አትሳደቡ። መን ሰበ አስሓቢ ፈዐለይሂ ለዕነቱላህ ወልመላኢካ ወናሲ አጅመዒን። ሰሐቦችን የተሳደበ የአላህ የመላእክትና የሰዎች ሁሉ እርግማን በሱ ላይ ይሁን ብለዋል። የመልእክተኛው እርግማን የቀለለው ሰው ይጓዝበት። ለዲኑ ቆረቆራለሁ ብሎ ከሰሐቦች መሃል የተከሰተን ግጭት መነሻ አድርጎ ራሱን ዳኛ የሚያደርግ ሰው አንዱን የሚያንቋሽሽ ለአንዱ የሚወግን ራሱን እየጎዳ ያለው የእሳት ራት። እውነት ለዲኑ ከተቆረቆረ የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ ማክበር አለበት። ሰሐቦችን እንዳትሳደቡ ያሉበት። ሰሐቦችን የተሳደበ የአላህ የመላእክትና የሰው ሁሉ እርግማን በሱ ላይ የሆነበት ነው ያሉት። የሚታወቅ ነው። በዚህ ዘመን ሰሐባን መሳደብ የቀለለ ሙዓዊያ ላይ ስንትና ስንት ጉድ ነው ያለው። ለምሳሌ የሰይድ ቁጥብን መውሰድ እንችላለን። ሙዓዊያን ብቻ አይደለም፣ በኑ ኡመያ بصفة عامة لم يعمر في قلوبهم الإيمان ይላል። ኢማን ከልባቸው አልሰረጸም ይላል። ኢማን ለነሱ ልክ እንደ ካፖርት ነው። ሲፈልጉ ይለብሱታል እንደ ጥቅማቸው፣ ሲፈልጉ ያወልቁታል ይላል። በዚህ ደረጃ እጅግ አደገኛ የሆነ ነገር ታሪክ ያለ ኢማን ሲጻፍ፣ ታሪክ ሌሎች ህዝቦች ሲጽፉት አላህን መፍራት የሚባለውን ነገር አያስቡም። የፖለቲካ ዓላማ ሊኖራቸው ይችላል፣ ግብ ሊኖራቸው ይችላል፣ የሚጠሉት አካል ሊኖራቸው ይችላል፣ መጥቀም ማወደስ የሚፈልጉት አካል ሊኖራቸው ይችላል። ያንን መሰረት አድርገው ይጽፋሉ። በኢስላም ታሪክ እንዲህ አይጻፍም። በኢስላም በኢማን ነው ታሪክ መጻፍ ያለበት። አላህ ዘንድ ተጠያቂነት አለ በሚል ነው መጻፍ ያለበት። ከፊቱ ስለ ሰሐቦች ሲጽፍ ላ ተስቡ አስሓቢን ከፊቱ አስቀምጦ መጻፍ አለበት። ሰሐቦችን እንዳትሳደቡ የሚለውን ይህን ወደ ጎን ገሸሽ አድርጎ የሚጽፍ ሰው የተጻፈ ያለው ታሪክ ያለ ኢማን የተጻፈ ታሪክ ነው። ዝቅተኛ የሚባለው ሰሐባ እንኳን ቢሆን። ለዚህም ነው ከዑለማዎች ቀደምት ዑለማዎች አንዱ ምን ይላሉ? ሙዓዊያ ለሙሐመድ ሰሐቦች መጋረጃ ነው አሉ። መጋረጃውን የተዳፈረ ከመጋረጃ በኋላ ያለውን ይዳፈራል አሉ። መጋረጃውን የገሸለጠ መጋረጃው ላይ አይደለም ጉዳዩ፣ በሩ ተከፈተለት፣ መንገዱን ቀደደው፣ አልፎ ይዳፈራል እና አቡበክርና ዑመር ላይ ይሄዳል። እዛ ላይ አይቆምም። ወደ ረሱል ሰለላሁ ዐለይሂ ወሰለም ነው ዓላማቸው ይላሉ። እንዲያውም እነዚህ አፈንጋጮች ዓላማቸው ነብይን ሰለላሁ ዐለይሂ ወሰለም ማንቋሸሽ ነው ይላሉ። እንዲያውም ከሰለፎች አንዱ ምክንያቱም የሱ ጓደኞች እነዚህ ከሆኑ እሱ ጤነኛ አልነበረም፣ ጥሩ ሰው አልነበረም የሚል አንድምታ እንዲተላለፍ ነው የሚያደርገው። ሰሐባን በክፉ የሚያነሳ ሰው በዚህ መጠን አደገኛ የሆነ አንድምታ ነው ያለው። ነገር ግን ቅድም እንዳልኳችሁ እነ ሙዓዊያ ላይ አልቆሙም፣ እነ ዑስማን ላይ አልፈዋል። ዑስማን ኺላፋ መሸከም በማይቻልበት በስተርጅና ተሸክመው ከዑስማን ይልቅ በዑስማን ላይ ያመጹ ሰዎች ለኢስላም ሩህ የቀረቡ ነበሩ። እውነተኛ ኺላፋውን የተሸከመው መርዋን ነበር ሲጫወትባቸው የነበረው። የሰይድ ቁጥብ ኪታብ ላይ ነው የምናገኛቸው። እነዚህ አድናቂዎቹ ተመልሰዋል ይላሉ። የት አለ የተመለሰበት? ጥሩ ተመልሰዋል ካሉ ለምንድን ነው መጽሐፉን በየቦታው የሚያሰራጩት? አገራችን እንኳን ተተርጉሞ ብዙ ቦታ ተበትኗል። በእንግሊዝኛ የተለያዩ ቤተ መጻሕፍት ውስጥ እናገኘዋለን። Social Justice ተብሎ በእንግሊዝኛ ተተርጉሞ العدالة الاجتماعية የሚለው ኪታብ እዚያ ላይ ሶሻሊስት ሆኖ ይሰራል። ሌላ ቦታ ላይ ለእንግሊዞች ለአሜሪካዎች ቅጥረኛ ሆነው ደግሞ ካፒታሊዝም እያቀነቀኑ ሶሻሊስቶችን የተዋጉበት ቦታ አላቸው። ደግሞ እንደ ጥቅማቸው የሚገለባበጡበት ሁኔታ። በዚሁ መልኩ በዘመናዊ ቆሻሻ ፖለቲካ ስሌት ሰሐቦችም ላይ እንደፈለጉ ይዳኛሉ። የፈለጉትን ያንቋሽሻሉ፣ የፈለጉትን ከፍ ያደርጋሉ። ሸዓ ዘገብ ጠማማ ዘገባዎችን እየያዙ በሰሐቦች ላይ ከባባድ ድፍረት ይናገራሉ። ይህ ስንል ሰሐቦች ዘንድ ድክመት አልነበረም እያልን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሰሐቦችን በተመለከተ ስህተት እንዳለባቸው ብዙ ተናግረዋል። እርምጃ የወሰዱባቸው አሉ፣ ይታወቃል። ከመሆኑም ጋር ነው ሰሐቦችን እንዳትነኩ ያሉት እንጂ ስህተት አይፈጸምም ፍጹም ናቸው ብለን አይደለም።
ኢብኑ መስዑድ ምንድን ነው ያሉት? እነዚህ ሰሐቦችን በተመለከተ አላህ ለነብዩ ጓደኝነት የመረጣቸው ናቸው ነው ያሉት። በታሪክ አጋጣሚ ድንገት የተገኙ ትውልድ አይደለም። አላህ ለራሱ ነብይ ጓደኝነት የመረጣቸው ናቸው ነው ያሉት። ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ሰሐቦች ዘንድ የሚገኙ ስህተቶችን በተመለከተ ከነሱ ውስጥ የሆነ ወንጀል ቢገኝ ይላሉ ተውበት አድርጎ ሊሆን ይችላል፣ ወይም ያንን ጥፋቱን የሚያብስለት ትልልቅ መልካም ስራ ሊኖረው ይችላል። በተጨባጭም ብዙ አላቸው። ወይም አላህ በቀደመ መልካም ስራው ቀዳሚ በመሆኑ የተነሳ ምሮት ሊሆን ይችላል። አስቡት፣ አንድ ሙስሊም የሌለበት አካባቢ ወይም ጎሳ ላይ ሲሰልሙ ለስንቶች መስለም ሰበብ እንደሆኑ፣ ኢስላምን ከስንትና ስንት ጫፍ እንዳደረሱ፣ እስከ ቻይና ጫፍ፣ እስከ ምዕራብ ሰሜን አፍሪካ ምዕራባዊ ጫፍ፣ እስከ አዘርባይጃን ድረስ ተበትነው ነው ያለቁት። ቀብራቸው የት ነው ያለው? መዲና ውስጥ የተቀበሩት እኮ ጥቂት ናቸው በጣም። ኢስላምን ለማድረስ አደራቸውን ለመወጣት በዚህ መጠን ነው የተበተኑት። ስለዚህ በዚህ የተነሳ አላህ ጥፋታቸውን ምሮላቸው ሊሆን ይችላል፣ ወይም በረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ሊምራቸው ይችላል። የእሳቸውን ሸፋዓ ከሰሃቦቻቸው የበለጠ ማን የበለጠ የተገባ ሊሆን ነው? አብረዋቸው ከተፋለሙ፣ ከጎናቸው ከሰገዱ፣ ከእሳቸው ኋላ መስገድ ቀላል ነው እንዴ ዋጋው? ከእሳቸው ኋላ እሳቸው ቁርአን እየቀሩ ዱዓ እያደረጉ አሚን እያሉ ነው የነበሩት። ከኋላ ዱዓ ሲያደርጉላቸው ነበር ከኋላ። ከዚህ የበለጠ ምን ደረጃ አለ? እና እንዲህ አይነት እድልም ይኖራቸዋል። ወይ ደግሞ ብዙ ፈተና ዱንያ ላይ ገጥሟቸው በዛ ፈተና የተነሳ አላህ ይቅር ብሏቸው ሊሆን ይችላል። የገጠሟቸው የተለያዩ ፈተናዎች አሉ። ባጭሩ የተረጋገጠ ወንጀል ከኖረን ይሄን የምናወራው እንጂ የሌለ ፈጠራ ብዙ ተለጥፎባቸዋል። ብዙ ተለጥፎባቸዋል። ዑመር እንደዚህ እንደዚህ ያደረገ፣ አቡበከር እንደዚህ ያደረገ እየተባሉ የተወሩ ስንት ናቸው? ዑመርን መሳደብን ዒባዳቸው ያደረጉ ሰዎች አሉ እኮ። ለዑመር ገዳይ ዶሪሕ የገነቡ ሰዎች አሉ እኮ ኢራን ውስጥ በአሁኑ ሰዓት። ለዑመር ገዳይ መጁሲ አቡ ሉዕሉ አልመጁሲ ዶሪሕ አለው። ሁለቱ ጣዖቶች እያሉ ይገልጻሉ አቡበከርና ዑመር የኡማውን ቁንጮች። የአቡበከርና የዑመርን ልጆች የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ዓኢሻንና ሐፍሳን ያብጠለጥላሉ። ዓኢሻ የሞተችበት እያሉ ሲያከብሩ ነበር። ሰምታችሁ ከሆነ በቃ የሞተችበት በየዓመቱ እያከበሩ በዚህ ደረጃ ማለት ነው። ጥላቻቸው የትና የት ቢደርስ ነው። ስለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ለአንዳቸውም ክፉ ነገር ልናረግዝ አይገባም። ሁሉ ነገራቸውን እንወዳለን፣ ስህተት የላቸውም ለማለት አይደለም። መልካም ነገራቸውን አላህ ይውደድላቸው፣ ስህተት ካለ አላህ ይቅር ይበላቸው። ዱዓችን ይሄ ነው መሆን ያለበት። እና ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ሲወሱ ዝም በሉ በክፉ እንዳታነሷቸው ብለዋል። የኢብኑ ዑየይናን አሳልፈናል። በሰሐቦች ላይ ክፉ የተናገረ ሰው የስሜት ተከታይ ነው ብለው ተናግረዋል። እንዲሁም መጨረሻ ላይ የተነሳው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል የሚል ነው። እሱም ሰሐቦቼ እንደ ከዋክብት ናቸው፣ በየትኛውም ብትመሩ ትቀናላችሁ። ይሄ ዘገባውም መልእክቱም ጤነኛ አይደለም ይላሉ። ይሄ መጨረሻ ላይ የተነሳው ሰነዱ ጤነኛ አይደለም፣ ደካማ ነው። እንዲያውም መውዱዕ ነው ሁሉ ያሉ ዓሊሞች አሉ፣ ፈጠራ ነው። መልእክቱም ጤነኛ አይደለም። ለምን በየትኛቸውም ብትመሩ ትቀናላችሁ ማለት ለምሳሌ ኒካህ አልሙተዓ በሀገራችን የስርያ ኒካህ እየተባለ የሚጠራ አለ። ከሰሃቦች ውስጥ የፈቀደ አጋጥሟል። ኢብኑ አባስ። የከለከለ ደግሞ አለ። ትክክለኛውም ክልከላው ነው። ስለዚህ የፈለገ ይሄንን የፈለገ ይሄንን ይከተላል የምንለው በአንድ ጉዳይ ላይ ሶስት አራት አይነት አቋም ከሰሃቦች ብናገኝ ዝም ብሎ ሽሮ እንደመመገብ፣ አትክልት እንደመመገብ፣ ስጋ እንደመመገብ የፈለከውን አንሳ ነው የሚባለው ሰው አይደለም። ጉዳዩ እንደዛ አይደለም። እንደዛ አይደለም። ከደሊል ነው የሚኮነው፣ ከማስረጃ ነው የሚኮነው። ከማስረጃው በኩል ሚዛን ከሚደፋው በኩል ነው እንጂ የሚኮነው እንደ ብፌ እየመረጠ የፈለገውን ያንሳ ማለት አይደለም። ስለዚህ ይሄ መልእክቱም ሰነዱም ልክ አይደለም ይላሉ። ሰነዱም መልእክቱም ልክ አይደለም፣ እርምት ይፈልጋል። والله أعلم። ሰዓት ገፍቻለሁ። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ሰዓት ስለሄደ ጥያቄዎቹን አላያቸው።